ደብረ ታቦር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን ምዕመናን፣ በዚህ ዕለት በዚህ የተወደደ ስፍራ እግዚአብሔር በቸርነቱ የጠራችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንኳን ለዚህ ዕለት ለዚህ ሰዓት አምላካችን አምላከ ቅዱሳን የአባቶቻችን አምላክ እግዚአብሔር በሰላም በጤና አደረሳችሁ አደረሰን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት እግዚአብሔር በሚያልፈው ዓለም ውስጥ የማያልፍ ፍቅሩንና ጸጋውን ሊያጎናጽፈን ይህንን ጊዜ ከዕድሜያችን ላይ ጨምሮ የሰጠን የአባቶቻችን አምላክ በድጋሜ የተመሰገነ ይሁን። መንፈስ ቅዱስ ያስተምራል፣ ሰው ምክንያት ይሆናል። በዚህ ሰዓት ለትንሽ ደቂቃ ምክንያት ሆኜ የእግዚአብሔርን ቃል ለማሳየት እሞክራለሁ። እስካሁን የዘመርነው፣ ያነበብነው፣ የሰማነው በሙሉ የእግዚአብሔር ቃል ነው፣ ትምህርት ነው፣ ነገረ ሥጋዊ ነው። እግዚአብሔር ሰው በሆነ ጊዜ፣ ክርስቶስ ከድንግል ማርያም ሰው በሆነ ጊዜ የሆነውን፣ በሰው ሕሊና የማይታሰበውን፣ በሰው አእምሮ የማይታሰበውን እንዴት እንደሆነ አባቶቻችን ያመሳጠሩ፣ የነገሩ፣ የተረጎምነው ሁሉም ትምህርት ነው። ትምህርት ያልሆነ ለእኛ በሕይወታችን የማይመክር አንድም ጊዜ አላባከንም እስካሁን። አሁንም ያለችው ትንሽ ደቂቃ ናት። በዚህ ትንሽ ደቂቃ ያልባከነ ትልቅ የሆነ ቃሉን እንማማራለን። አላበዛም። መንፈስ ቅዱስ ሁላችንን በጋራ ያስተምረን። ደብረ ታቦር፣ ደብር ማለት ተራራ ቦታ ማለት ነው። ታቦር የሚለውም ደግሞ ትልቅ ማለት ነው። ይህ ስም ጎልቶ የሚታወቀው በኢየሩሳሌም ክፍል፣ በኢየሩሳሌም ውስጥ የሚገኝ፣ ከኢየሩሳሌም ምድሮች ሁሉ ከፍ ብሎ የሚገኝ፣ እጅግ ካሉት ተራራዎች ሁሉ ከነ ቀርሜሎስ ከነ ሊባኖስ ከሚባሉ ሌሎች ከነ ቀራንዮ ጎልጎታ ከሚባሉ ተራራዎች ከፍ ያለ ተራራ ነው ይሄ ተራራ። ከዚህ ተራራ አንጻር በሀገራችንም ትልቅ ባይሆንም ልክ የዚህን ተራራ በአንጻሩ በመውሰድ አባቶቻችን ክርስቲያኖች ናቸውና ደብረ ታቦር የሚባል ሀገርም ስፍራም ተራራማ ቦታም አለ። እንዲያውም በተራራው ላይ ኢየሱስ የሚባል ቤተ ክርስቲያንም አለ። ስለዚህ ጠቅለል ስናደርገው ከፍ ያለ ስፍራ፣ ትልቅ ስፍራ፣ ተራራማ ቦታ ብለን ስፍራውን ልንወስደው እንችላለን። በዚህ ስፍራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ውስጥ በሚገኘው ደብረ ታቦር ተራራ ላይ አምላካችን አምስት ሰዎችን ይዞ ከተራራው ጫፍ ወጥቷል። አምስቱ ሰዎች ከተለያዩ የሰው ልጆች ማንነት ውስጥ ወክለው የተነሱ ናቸው። ከአምስቱ ሶስቱ የማይገርሙ ናቸው። ሶስቱ ግን በጣም ይገርማሉ። ማነው ሁለቱ በጣም ያስደንቃሉ። በወንጌሉ ቅድም እንደሰማችሁት ጴጥሮስ፣ ያዕቆብ፣ ዮሐንስ የሚባሉት ሲሆኑ እነኚህ በሕያውነት ያሉ ከክርስቶስ ጋር አብረው የሚንቀሳቀሱ ናቸው። የሚያስገርመው ግን ከአምስቱ ውስጥ ሁለቱ ናቸው። አንደኛው ከመቃብር ነው የተነሳው፣ እርሱም ሙሴ ይባላል። ሙሴ የእግዚአብሔር ሰው፣ እግዚአብሔር በየዋህነትና በቀና ማንነቱ እጅግ ያከበረው፣ እግዚአብሔር በደመና በድምፅ ከ770 በላይ እየተገለጠ ያነጋገረው፣ ታላቁን የኤርትራን ባህር በእምነት የከፈለ፣ የእግዚአብሔርን ሕዝብ እምነት ያስተማረ፣ እጅግ ውብና ትሁት፣ አስተዳደር አዋቂ፣ የኛ የኢትዮጵያውያን አማች የሆነ ሰው ነው ሙሴ። የኢትዮጵያውያን አማች የሆነ ነው ሙሴ። በመጽሐፍ ቅዱስ ኢትዮጵያዊቷን የምድያም ሴት አገባ ይላል። ይህን በማድረጉ እህቶቹም እንደተቀየሙና እህቶቹ ኢትዮጵያውያንን በመናቃቸው በለምጥ እንደተመቱ መጽሐፍ ቅዱስ ይናገራል። ኢትዮጵያ ከእግዚአብሔር ሐሳብ ጋር ተቆራኝታ የምትሄድ ውብ ሀገር ስለሆነች ሰዎቿም ውቦች ናቸው። የዛሬውን አያርገውና ዛሬ ከውጭ ያሉ ሰዎች ወደ ውስጥ እየገቡ አራዊትነትና ውስጣችን እንዳናየው እንዳንከባበር ክፉ መንፈስ ቢዘሩብን እንጂ ኢትዮጵያውያን ዛሬም ውቦች ነን። ኢትዮጵያውያን ዛሬም ድንቆች ነን። ስለዚህ ይህ ሰው ከሞተ በኋላ ረጅም ዓመት አስቆጥሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በዛሬው ዕለት እንዲህ ዛሬ በሚታሰበው በዓል ላይ በዛ ተራራ ሙሴን ከመቃብር አስነስቶ ኤልያስ የተባለውን ቅድም በትርጓሜው ላይ እንደሰማችሁት አክዓብና ኤልዛቤል የተባሉ 450 450 የጣዖት ካህናት ውሸተኛ ካህናትን ሰብስበው እነሱ እግዚአብሔርን ሲያስክዱ ብቻውን ተነስቶ እናንተ ብዙ ናችሁ፣ 450 450 ተሰብስባችሁ አንድ መስዋዕት ሰው፣ እኔም ብቻዬን ነኝ መስዋዕት ልሰዋ፣ እውነተኛ ከሆነ የእናንተ አምላክ ከሰማይ እሳት ወርዶ ይቀበልለት፣ የእኔም አምላክ ደግሞ እውነተኛ ከሆነ ይቀበላል። የእኔ ውሸት ከሆነ በእናንተ አምናለሁ፣ የእናንተ ውሸት ከሆነ ደግሞ በእኔ ታምናላችሁ ብሎ ለእግዚአብሔር በቀናነት በታማኝነት ያገለገለ ሰው ነው ኤልያስ። ደግሞ ሁለቱም ኤልያስም ሙሴም ባህሪያቸውን ስንመለከት በታማኝነት እግዚአብሔርን ያገለገሉ ናቸው። በታማኝነት የኖሩ ናቸው። ሙሴ ከመቃብር ተነሳ፣ ኤልያስ ግን ከብሔረ ሕያዋን ነው የመጣው። ብሔረ ሕያዋን ማለት ያልሞቱ ሰዎች በአካለ ሥጋ ያሉ ሰዎች አርገው በክብር የሚኖሩበት ስፍራ ማለት ነው። ከዛ ነው እግዚአብሔር የጠራው። እግዚአብሔር ልጆች እነኚህ ሁሉ ሶስቱ ደቀ መዛሙርት ጴጥሮስ፣ ዮሐንስ፣ ያዕቆብ የሚባሉ ደግሞ አሳ ሲያጠምድ በዮሐንስ ወንጌል በምዕራፍ 4 ላይ ክርስቶስ ከገዳም ከወጣ በኋላ በመጀመሪያ ከአባቶቻቸው ጋር አሳ ለማጥመድ መረባቸውን ሲወረውሩ ተከተሉኝ፣ ከዚህ በኋላ ነፍሳትን በወንጌል የምታጠምዱ እንጂ ውሃ ለውሃ መከራ የምታዩ አይደላችሁም ብሎ እግዚአብሔር ሲጠራቸው በእምነት የተጠሩና በእምነት ክርስቶስን የተከተሉ ደቀ መዛሙርት ናቸው። እነኛ አምስቱ ሁሉ ጠቅለል አድርገን ስናየው እግዚአብሔርን በታማኝነት ያገለገሉ ናቸው። እግዚአብሔር በእነሱ ውስጥ የከበረ እግዚአብሔርን አክብረው አስከብረው ያለፉ ናቸው። የሙሴንም ታሪክ ሁልጊዜ ብንሰማ አይሁዳውያን ክርስቶስ ሲመጣ እንኳን ክርስቶስ እንዴት ሙሴን ትተን አንተን እንከተላለን እስከ ማለት ድረስ ሙሴ በሕዝቡ ልብ ውስጥ በአስተዳደር፣ በፍትሐዊነቱ፣ በታማኝነቱ በሰውምና በእግዚአብሔርና በሰው ፊት የተመሰገነ ሰው ነበረ። ስለዚህ እግዚአብሔር ሕዝቡ ሙሴን እንዳያመልኩት የት ላይ እንደተቀበረ እንኳን እንዳያውቁት አድርጎ በመላእክት ነው ሙሴን እግዚአብሔር አገልግሎቱን ሲጨርስ እንዲያርፍ ያደረገው። ለምን ሕዝቡ አላወቁትም። እግዚአብሔር አምላክ ግን ልጆቹ ያሉበትን ስፍራ ያጣል። ልጆቹ የወደቁበትን ስፍራ ያጣል። የት ላይ እንደወደቁ እግዚአብሔር አይረሳም። ብቻ በመልካም ነገር አገልግላችሁ ለፉ፣ ብቻ በጥሩ ነገር አገልግላችሁ ለፉ። ለምን በእሳት ተቃጥላችሁ አትሞቱም? ለምን በስለት ታርዳችሁ አትሞቱም? አሁን የምናየው በእምነታቸው የሚታረዱ ሰዎች ሁሉ እየተጎዱ እንዳይመስላችሁ። እግዚአብሔር በሚፈቅድበትና እግዚአብሔር በሚያስብበት ሰዓት በክብር ያነሳቸዋል። ሙሴን ከመቃብር አነሳ። ይሄ የሙታን ተስፋ ነው። የሞቱ ሁሉ ሙተው የማይቀሩበት ሙተው እንደማይቀሩ አፈር ሆነው በስብሰን ከዚህ በኋላ እንቀራለን፣ በዚህ ምድር እንብላ፣ እንጠጣ፣ እናጊጥ የሚሉ ምድራውያንን ዜሮ የሚያገባ ትንሣኤ ሙታን በብሉይ ኪዳንም ያሉ በአዲስ ኪዳንም ያሉ ሰዎች እንደሚነሱ ትንሣኤ እግዚአብሔር በስሙ አገልግሎ ለሞቱትም ክብር እንዳለው ነው ደብረ ታቦር ላይ ሙሴን የጠራው። ኤልያስንም በብሔረ ሕያዋን እንደዚህ የጠራው በነገስታቱ ሲሳደድ ቆይቶ ተገፍቶ በበረሃ ብቻውን ሰው ሲሆን ከሰው ተለይቶ ኖሯል። ያን ያደረገው ተንቆ ተረስቶ እግዚአብሔር ጠልቶ ሳይሆን እግዚአብሔር በእርሱ ላይ ክብሩን እንዲገልጥ እሱም በእግዚአብሔር እንዲከብር ስለፈለገ ሙሴ ኤልያስንም እግዚአብሔር ከብሔረ ሕያዋን ጠራው። እነኚህንም ሶስቱንም ጴጥሮስ፣ ያዕቆብን፣ ዮሐንስንም ደግሞ እንዲሁ ካስከተላቸው ከዓለም ውስጥ ከመረጣቸው ጠርቶ አንድ ላይ አምስቱን አዋህዶ በዛ ላይ በተራራው ላይ አይተውት ሰይተው ሰምተውት የማያውቁት ታምር ተፈጠረ። ያ ታምር ምንድን ነው? ክርስቶስ ሲወለድ እንደምታውቁት ሰብአ ሰገል በግብር የገበሩለት ትንሽ ጠጀባብ ነበረችው። ጠጀባብ ማለት የምትለበስ ጠቅላላ ልብስ የምትሆን ነች። ስፌት የላትም።
እሷን አምጥተው በ2 ዓመቱ ገብረውለት ስጦታ ሰጠውት ነበር። እሷ ልብስ በታምር እያደገች አብራ 2 ዓመቱ ሳለ የተሰጠችው 33 ዓመት በዚህ ምድር ላይ ሲኖርም ያችን ልብስ ነው ለብሶ የኖረው። ያችን ልብስ ነው ለብሶ የተንቀሳቀሰው። የሰው ልጅ ብዙ ልብስ ይቀይራል። ክርስቶስ ግን በምድር ላይ 33 ዓመት ሲኖር፣ 33 ዓመት ከ3 ወር ሲኖር በዚህ ምድር ላይ መቼ ልብስ ቀየረ? መቼ ቤት ቀየረ? መቼ ንብረት ቀየረ? መቼ ንብረት አሰፋ? የእኛን ሕይወት በጸጋ ሊያለብስ እሱ በአንዲት ልብስ ነው የኖረው። እኛን ወደ ቤት ሊመልስ እሱ ተራራ ወይራ ዛፍ ስር ነው ያደረው። ወገኖቻችን ከዚህ አንጻር አምላካችን ለእኛ ያደረገው እኛ ለእሱ የምናደርገው ሲነጻጸር ምን ያክል እንደሆነ ገምቱት። የሁሉ ስቃይ እኛን ከተሰደድንበት ከገነት ወደ ክብር ለመመለስ ነው። ተርቦ እኛን አጠጣ፣ ተጠምቶ እኛን አበላ፣ ተሰዶ እኛን ከስደት መለሰ። የሁሉ ስቃይ ለእኛ ነው። አሁን ላይ ደግሞ ደብረ ታቦር ላይ እነኛ አምስቱ ባሉበት ወተወለጠ አልባሲሁ በቅድሜሆሙ፣ በፊታቸው የለበሰው ልብስ ተለወጠ፣ እንደ ሀጫ በረዶ፣ እንደ በረዶም ከበረዶም 7 እጅ ነጻ፣ ልብሱ ነጭ ሆነ። ለዚህ ኢትዮጵያውያን ነጭ ልብስ የምንለብሰው ከዚህ የተነሳ ነው። ነጭ ለብሳችሁ አምራችሁ የመጣችሁት ከዚህ የተነሳ ነው። ጥቁርም አንለብሰው አምላካችን ጥቁር የዘመነ ሰማዕታት ነው። በሰማዕትነት ያለቁ የተገደሉ ሰዎች ጥቁር ይለብሳሉ። ግብፃውያን ጥቁር ይለብሳሉ። እኛ ኢትዮጵያውያን ግን ነጭ ነው የምንለብሰው። ከዚህ የተነሳ ነው። ዘመነ ሰማዕታት እስካሁን ስላልነበረ። ስለዚህ ልብሱ ተለወጠ። መች ልብሱ ብቻ ነው? ያ ተራራ ክርስቶስ ያለበት ተራራ በሙሉ ማታ ሲሆን በብርሃን ተንቦገቦገ። ያ ብርሃን ያ ተራራ ደብረ ታቦር የሚባለው ተራራ ለፀሐየ ጽድቅ ክርስቶስ፣ የጽድቅ ፀሐይ የተባለው ክርስቶስ ብርሃነ መለኮቱን በገለጠ ጊዜ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የማፈቅረው ልጄ ነው እርሱን ስሙት ብሎ ሲናገር ምስጢረ መለኮት ሲገለጥ ነጎድጓድ ከሰማይ የነጎድጓድ ድምፅ ሲሰማ ብርሃን ያንን ተራራ በጨለማ ሲከድነው እናቶች ልጆቻቸው ከብቶቻቸውን ወዳሰማሩበት ስፍራ ረፍዶባቸው ነውን ብለው ስንቃቸውን ምሳቸውን ቢሉ ምሳቸውን ቋጥረው ይዘው ወደ ልጆቻቸው ሄደዋል። ብርሃነ መለኮት የነጎድጓድ ድምፅ ተሰምቷል። ዛሬ በደብረ ታቦር ዕለት እረኞች ጅራፋቸውን ሲፈጥኑ ሰንብተው በዚህ ሳምንት ጅራፍ ያጮኻሉ። ያ የክርስቶስ ብርሃን ነጎድጓድ የክብሩ ነጎድጓድ የተሰማበትን ድምፅ ለማዘከር ነው። እናቶች ሙልሙል ለልጆቻቸው ለሚወዷቸው ሁሉ ዳቦውን በሌላ በቅርጽ ቀይረው፣ በእኛ በሀገራችን ባህል ሙልሙል ነው የሚባለው አይደል? በሱ ቀይረው ለእያንዳንዱ ሕፃን ያድላሉ። ለምንድን ነው ለሕፃን ብቻ የሚያድሉት? ለትልቅም ይታደል ይሆናል። ማን ዝም ይላል? ያን ያደርጋሉ። ያ የሆነው እናቶች ለልጆቻቸው ረፈደ ነጋ ብለው ብርሃኑን አይተው ፀሐይ የወጣ መስሏቸው ስንቅ ይዘው እንደመሄዳቸው ምሳቸውን ይዘው እንደመሄዳቸው ለማዘከር ይሄ ይደረጋል። በጥቅሉ የኢትዮጵያ ቤተክርስቲያን የምታደርገው ነገር በሙሉ ከእግዚአብሔር ጋር የተያያዘ ነው። ለዚህ ነው ኢትዮጵያ ኢትዮጵያዊነቱን የሚባለው፣ እናንተ እስራኤላውያን እንደ ኢትዮጵያ ልጆች አልሆናችሁልኝም የሚባለው በየትኛው ሀገር ነው? ዛሬ እግዚአብሔር ይመስገን ተብሎ የሚጠራ በሀገራችን እኮ ነው። ወገኖቻችን በማያውቁ ስፍራ እንዲያው የፈለገ ከትልቅ ነገር በላይ የሚቆጥሩት እንዴት አደርክ ብለውት እግዚአብሔር ይመስገን የማይለውን ሰው በጣም ይቀየሙታል። ምን አድርጌው ነው? ምን ሆኖ ነው ብለው ይጨነቃሉ። ለምንድን ነው እግዚአብሔርን ያላመሰገነው? ለምንድን ነው ሰላምታዬን ያልተቀበለው ብለው ይጨነቃሉ። ስለዚህ ያንን ሰው ይጠይቃሉ፣ ይታረቃሉ። በሌላ ጊዜ ሲያገኙት እንዴት አደርክ ሲሉት እግዚአብሔር ይመስገን ይላቸዋል። በመካከሉ ማን ይመሰገናል? እግዚአብሔር። በሕዝብ መካከል 24 ሰዓት እግዚአብሔር ይመሰገናል። በካህናቱ መካከል በቤተ መቅደስ 24 ሰዓት እግዚአብሔር ይመሰገናል።
ማን የት ሀገር ይሄ ይደረጋል? ኢትዮጵያ ብቻ ነው። ስለዚህ ክርስቶስ ያደረገውን በጎ ነገር በሙሉ ጠቅልለው ይዘዋል። ለምን ቢባል በዛን ሰዓት ከነበሩት ደቀ መዛሙርት መካከል አንዱ ጴጥሮስ ምን አለ? አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ አዳራሽ በዚች ዳስ እንስራና በዚህ እንኑር አለው። ለምን መኖር በዛች እንደፈለገ ሲያብራራ በዚህ መኖር ለእኛ መልካም ነው አለ። አዎ ወገኖቼ፣ ከክርስቶስ ጋር መኖር መልካም ነው። ከእግዚአብሔር ጋር መኖር መልካም ነው። በቤተ ክርስቲያን ውስጥ መኖር ለእኛ መልካም ነው። ከዚህ በፊት ካስመሻችኋቸው ካሳለፋችኋቸው ሰዓቶቻችሁና አሁን በእግዚአብሔር መቅደስ እያሳለፋችሁ ካላችሁ ሰዓት የትኛው መልካም ነው? ይሄ ሰዓት ለእኛ መልካም ነው። ስሙ የተመሰገነ ይሁን። አመስግኑ። ይህንን መልካም ሰዓት እግዚአብሔር ለእኛ ስለሰጠን፣ ይህንን መልካም ሰዓት ደግሞ እናንተ ከጊዜያችሁ ቀንሳችሁ፣ በውድ ጊዜያችሁ ከጊዜያችሁ ቀንሳችሁ መልካሙን እግዚአብሔር ፈልጋችሁ፣ መልካሟን ቤተ ክርስቲያን ፈልጋችሁ፣ መልካሙን የእግዚአብሔር ቃል ፈልጋችሁ፣ መልካሟን ድንግል ማርያም በረከቷን ፈልጋችሁ በዚህ ስፍራ ደግሞ ስለተሰበሰባችሁ በእውነት እግዚአብሔር ስሙ የተመሰገነ ይሁን። ትልቅ ክብር ነው። ትልቅ ክብር ነው። ሲደክመው የሚተኛ ሕዝብ እንጂ ሲደክመው ወደሚያበረታው ወደ እግዚአብሔር ቤተ መቅደስ የሚመጣ ሕዝብ በዓለም ላይ የለም። ካለ ኢትዮጵያዊ ብቻ ነው። ካለ ኢትዮጵያዊ ብቻ ነው። ለእረፍት ሌላ ሀገር ይሄዳል እንጂ ለእረፍት ወደ ገዳም የሚሄድ ካለ ኢትዮጵያዊ ብቻ ነው። ለእረፍት ሊዝናና ይወጣል እንጂ ለእረፍት ወደ ገዳም፣ ለእረፍት ወደ ቤተ ክርስቲያን የሚሄድ ኢትዮጵያዊና የእግዚአብሔር ፍቅር ያደረበት ብቻ ነው። ስለዚህ በዚህ ሰዓትም ሳትሰለቹ ሱባኤውን ሁሉ አብራችሁ በእግዚአብሔር ቃል በእግዚአብሔር ፊት አብራችሁ ስለሰነበታችሁ ደስ ይበላችሁ። ትልቅ ክብር ነው። ትልቅ ደስታ ነው። ትልቅ ጸጋ ነው። ይህንን ማን ያገኘዋል? በማንም የማይጽናና ይህንን የማያደርግ ትውልድ እኮ በምንም የማይጽናና ትውልድ ነው። ራሱን ካልገደለ የማይመለስ ትውልድ ነው። በእግዚአብሔር የሚጽናና ትውልድ የታደለ ነው። እንኳን ደስ አላችሁ። በእግዚአብሔር የሚጽናና ትውልድ። አገራችንና የአገራችን ሕዝብ እኮ የሚኖረው በሰላም የሚኖረው፣ የሰላም እንቅልፍ ተኝቶ የሚያሳልፈው፣ ከዘመን ዘመን የሚሻገረው ነገን ተስፋ አድርጎ ነገ እግዚአብሔር ከኔ ጋር ነው ብሎ ስለሚያምን ነው። እምነት ትልቅ ድልድይ ነው ወገኖቼ፣ ክፉ ቀንን ያሻግራል። ወገኖቻችን ከክፉ ቀን ያሻግርልን። ወገኖቻችን ከክፉ ይጠብቅልን። ክፉ የሚያስቡትን ደግሞ በመልካም ይምከርልን። ለዚህ ነው ዓለም በሙሉ፣ አረቡ በሙሉ፣ አውሮፓው በሙሉ ኢትዮጵያን ኦርቶዶክስን የሚጠላት። ድሮ ድሮ ወደ ኋላ የቀረች ናት ይሉ ነበረ። አሁን ግን በግልጽ ባለችበት በእሳት እንድትቃጠል፣ አማኞቿ እንዲገደሉ፣ የተለያየ ችግር ውስጥ እንዲገቡ የሚያደርጉት እንዲህ ያለ የእግዚአብሔር ስም ያለባት ስለሆነ ነው። የእግዚአብሔር ስም ያለበት ሰው በአውሬው ይሳደዳል፣ በራእየ ዮሐንስም ተጽፏልና። በእግዚአብሔር ስም የሚያምኑ ስሙ በራሱ ፈተና ያመጣል፣ ፈተናው ግን ያልፋል። ፈተናው ያልፋል። የማያልፍ ፈተና አይመጣም። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ምን ብሎ ጽፏል? በምዕራፍ 10 ላይ እግዚአብሔር ፈተናውን ያለ መውጫው አያመጣም ይላል። ፈተና መውጫ ሳይኖረው በእምነት ያለ ሰው ፈተና አይመጣበትም። ከመውጫ ጋር ነው የሚመጣው። እና በእግዚአብሔር ቤት መኖር መልካም ነው። ከእግዚአብሔር ጋር መኖር መልካም ነው። በዚህ መኖር ለእኛ መልካም ነው የተባለው ደብረ ታቦር ተራራ ላይ ነው። ደብረ ታቦር ተራራ ላይ ደግሞ መልካም የሆነው ያ ተራራ ያ መልካሙ እግዚአብሔር ስለተገለጸበት ነው መልካም የሆነው። እግዚአብሔር በተራራ ላይ ብዙ ድንቅ ድንቅ ስራዎችን ሰርቷል። በብሉይ ኪዳን እስራኤል በሙሴ ተመርተው ባህርን ከፍሎ ካሻገራቸው በኋላ የእግዚአብሔር ሕዝብና እግዚአብሔር ይገናኙበት የነበረው ተራራ ደብረ ሲና ይባላል። በዛ ተራራ ላይ ሆኖ እግዚአብሔር ሕዝቡን አናግረዋል። ኤልያስ ይጸልይበት የነበረው ስፍራ ቀርሜሎስ ይባላል። እሱም ተራራ ነው።
እግዚአብሔርም ከኤልያስ ጋር አብሮ ተነጋግሯል። ምን ብሎ? አባቴ ሆይ በቃኝ፣ በዚህ ከተማ ውስጥ እኔ ብቻዬን ቀርቻለሁ፣ ውሰደኝ፣ ነፍሴ ከአባቶች አያንስም፣ በቃኝ፣ ሁሉም ሐሰተኛ ሆኗል ብሎ ሲለው እግዚአብሔር ምን አለ? ኤልያስ ሆይ ተስፋ አትቁረጥ፣ አንተ ያላየሃቸው ከንፈራቸው ያልረከሰ ለበዓል ያልሰገዱ 7000 ነፍሳት አሉ በዙሪያ አለው። ይኸው ሰው የማያቸው እግዚአብሔር የሚያየው ድንቅ ድንቅ የእግዚአብሔር ሰዎች አሉ። እግዚአብሔር እኛ የማናያቸው ድንቅ ድንቅ መልካም ሰዎችን በኢትዮጵያ ላይ ያብዛልን፣ በአፍሪካ ላይ ያብዛልን፣ በመላው ዓለም ላይ ድንቅ ድንቅ ነገሮ ሰዎችን እግዚአብሔር ያብዛልን። ብዙ ጊዜ የሚታየው በተለይ በዚህ ዘመንም በዛኛው ዘመንም የሚታይ አገልጋይ አለ፣ የማይታይ ደግሞ ድንቅ አገልጋይ አለ። የሚታይ ፊት ለፊት የሚያገለግል ድንቅ አገልጋይ አለ። የማይታይ ደግሞ በእግዚአብሔር ግንኙነቱን ከእግዚአብሔር ጋር የሚያደርግ ድንቅ አገልጋይ አለ። ተይዘን ያለነው በድንቅ ጸሎተኞች ነው። በጥሩዎቹ ጸሎተኛ አባቶቻችን ነው። እንደ ምላሳሙማ እንደ ዲያብሎስ ሰራዊትማ የለንም ነበረ። ስለዚህ ወደፊትም እንኖራለን። ኤልያስ የእግዚአብሔር ሰው ሲሆን ልቡ ተጨንቆ ነበረ። አንዳንድ የእግዚአብሔር ሰዎች እንጨነቃለን፣ ትጨነቃላችሁ። ጭንቀት የወትሮ ነው። መልስ ግን ከእግዚአብሔር ነው። አንተ አትጨነቅ። አንደበታቸው ያልረከሰ ለጣዖት ያልሰገዱ ብዙ ሰዎች አሉ አለ። ስንት ሰዎች ናቸው አለው? 7000። ውድ የእግዚአብሔር ልጆች ዘረኝነት የማይወዱ ኦርቶዶክስን የሚያስቀድሙ ክርስቶስን የሚያስቀድሙ ከ70,000 ያላነሱ ኦርቶዶክሳውያን አሉ። ክብር ለእግዚአብሔር ይሁን። ከ70,000 ያላነሳችሁ ከ70,000 ያላነስን ኦርቶዶክሳውያን አለን። ከ70,000 እግዚአብሔር ከዛም በላይ ሊኖር ይችላል። ኦርቶዶክሳዊ ከዛም በላይ ሊኖር ይችላል። በሁሉም እምነት ራሱን የማያረክስ ለሰው መልካም እንጂ መጥፎ የማያስብ ይኖራል። እግዚአብሔር እሱን እንዲያበዛልን መጸለይ ብቻ ነው። ተስፋ አትቁረጡ። ሌላው ክርስቶስ በአካል በነበረበት ሰዓት ሕዝቡን በሙሉ ሰብስቦ አንቀጸ ብፁዓን የተባለውን ከማቴዎስ ወንጌል ምዕራፍ 5 እስከ 8 ያለውን ወንጌል ያስተማረበት አንቀጸ ብፁዓን የተባለውን ትምህርት ያስተማረው በተራራ ላይ ነው። በተራራ ላይ እግዚአብሔር ድንቅ ነገርን ማድረግ ልማዱ ነውና ተራራ ክብር ነው። ተራራ ቅድስት ቤተክርስቲያን ነች። ተራራ ክርስቶስ ነው። በተራራ ብዙ ነገር ተደብቀው ያልፉበታል። በተራራ ስር የተደበቀ ነፋስ አይመተው። በተራራ ስር የተደበቀ ጦር አይወገው። ተራራ ክብር ነው። ስለዚህ ውድ እግዚአብሔር ልጆች ተራራችን ክብራችን ክርስቶስ እንደሆነ ኢትዮጵያዊ ደራሲ ሲናገር ወኢይትሜነዮ ለታቦር እስመ ታቦር አነ ብሎ ይደርሳል። እኔ ከዚህ በኋላ ክርስቶስ ከኔ ጋራ ነው፣ አምላኬ ከኔ ጋራ ነው፣ ጌታዬ ከኔ ጋራ ነው። ታላቁ ተራራ የተራራው ፈጣሪ ክርስቶስ ከኔ ጋራ ከሆነ ማንም በዚህ ምድር ላይ ታላላቅ ንጉሥ ነኝ ቢል ታላላቅ ነገስታት ነኝ ብሎ ቢነሳ አልፈልግም፣ ሌላ ተራራ አልፈልግም። እሱን ካመንኩ ለኔ በቂ ነው። ሌላ ተራራ ሌላ የነገስታት ተራራ አልፈልግም አለ። ስለዚህ ውድ እግዚአብሔር ልጆች ቅዱሳን ሁሉ የሞቱለት መስዋዕት ዋጋ የከፈሉለት በኋላ እነ ጴጥሮስ ተዘቅዝቀው በሮማ አደባባይ ላይ የተሰቀሉለት ደብረ ታቦር ላይ ጅማሬያቸውን ያዩት ያ የክብር ነጸብራቅ በልቡናቸው አልፎ በሕይወታቸው አድጎ በሕይወታቸው ፍሬ አፍርቶ ወደ ላይ ሳይሆን ወደ ታች ልሰቀል ለጌታዬ ክብር ብለው እስከ መጨረሻው የወደዱት ይሄ ክርስቶስ ከሁሉም በላይ ስለሆነ ነው። ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መምህራችን እግዚአብሔር አምላክ የአገልግሎት ዘመናቸውን ያርዝምልን። የሚገባውን ለዘላለም ሕያው የሆነውን ከበላነው የማያስርበውን ከጠጣነው የማያስጠማውን የእግዚአብሔርን ቃል መግበውናል። እግዚአብሔር አምላክ ሰፊ ጊዜ ረጅም ዘመን ይስጥልን። ሁልጊዜም በዚህ በተቀደሰው አውደ ምሕረት እንዲቆሙ እግዚአብሔር ጤናቸውን ይስጥልን። እኔና እናንተንም ይችን ዕለት እንድናከብር የፈቀደልን ክብር ምስጋና ለሱ ይሁን። በሚገባ ነው ያስተማሩን ያስረዱን። ያን ጊዜ ደብረ ታቦር የተባለውን ተራራ አሁን የምንገለገልባት ቤተ ክርስቲያን እንደሆነች ነው የተረዳ ነው። እና ዛሬ በእውነት ብዙ ነገር ብዙ ምስጢር አውቀናል ብዬ አምናለሁ። እና ዛሬ እዚህ ጉባኤ ያልመጡት ማዕደ እግዚአብሔር ምን ያህል በረከት ያመልጣቸዋል። በስራ የተለዩት በስራ ላይ ያሉት ያልሰራ ይብላ ነው የሚል፣ ግን ከቤት ቁጭ ብለው መጥተው የእግዚአብሔርን ማዕድ መካፈል ሲችሉ ዝም ብለው የቀሩት ሰዎች ትክክል አይደሉም፣ ሰነፎች ናቸው ማለት ነው። ስለዚህ ለማንኛውም እኔና እናንተን እግዚአብሔር ፈቅዶልን ይህንን በረከት እንድናገኝ የፈቀደልን አምላክ ዘላለም ስሙ የተመሰገነ ይሁን። እስቲ መምህራችን በደንብ አድርጋችሁ አመስግኗቸው። እንዲህ በእውነት እስኪ ለእናንተ እናንተ ስለተገኛችሁ የእናንተን ደመቅ አደረጋችኋል። ለራስ ሲቆርሱ አያሳንሱ እንደሚባለው በጣም ጥሩ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ምንድነው ደብረ ታቦር ከዋለ የለም ክረምት ይባላል አይደል? ምነው የለም አለ እንጂ የሚያውቃት የለም ይችላል። ምነው የለም አለ እንጂ ወር ከሁለት ሰንበት ይባላል። ግን የሚገርማችሁ ነገር ከዚህ በኋላ ምድሪቱ ሁሉ ትረጋጋለች። በዚህ በናዳ በማዕበል የሚናወጸው ሁሉ መላእክት ወርደው ምድሩን ያጸኑታል፣ ይሄ እንዲጸና ያደርጉታል ይባላል። እና ለዚያ ነው በቃ ይችን ዕለት ምንናፍቃት። በተለይ ዘንድሮማ መቆረጫ አጣ በመከራ ዛሬም መከራ ነው የምንሰማው፣ ነገ ነገ ወዲያ መከራ ነው የምንሰማው። እንደው እግዚአብሔር እንደው አልፎ እና ይሄ ትልቋ ዜማ ነው። ለዚህ ዕለት ስላደረሰን ክብር ምስጋና ለሱ ይሁን። ለጸሎት እንዘጋጅ። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። እግዚአብሔር አምላክ በሞት ሳይለየን ይችን ዓመት እንደ ዛሬው ለከርሞ በሰላም ያደርሰን። ሕፃናቶቹንም አሳድጎ በመንፈስ ቅዱስ እናንተንም የዕድሜ ባለጸጋ አድርጎ ክብሩን በረከቱን ጸጋውን እንዲያድላችሁ፣ ዘንድሮ ንስሐ ያልገባችሁ ከርሞ ንስሐ ገብታችሁ፣ ዘንድሮ ያልቆረባችሁ ደግሞ ለሚቀጥለው ዓመት ቆራቢ ሁናችሁ እንድናገኛችሁ እግዚአብሔር አምላክ ይፍቀድልን። የተማርነውን ትምህርት በልቦናችን ይጻፍልን። አባታችን ሆይ ብለን ስሙን እንጥራ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታ ይድግ ያንጽሕ ያስተስርይ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ስራይ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ አበው ካህናት ወአበው ዲያቆናት አግብርተ ወአእማተ እግዚአብሔር በበስምክሙ ኩኑ ፍቱሐነ ወንጹሐነ ይሬሴኒ ወይሬስክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እግዝእትነ ማርያም ብሎ ይቅር ይለን ዘንድ ይራራልን ዘንድ ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመላእክት ሁሉ የጻድቃን የሰማዕታት ተራዳኢነት ሁሉ ከእናንተ ጋር ከሁላችን ጋር ይዋል ይደር። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በሰላም ወደየቤታችሁ ግቡ። የመጨረሻ መልእክት ምንድን ነው? ቅዳሜ እንደሚቀደስ ተነጋግረን ነበረ። የጠየቀኝ ሰው አለ። ቅዳሜ ይቀደሳል ወይ ብለውኛል። ይቀደሳል፣ ቅዳሜ እንቀድሳለን። ጸሎታችን የመጨረሻ የምናሳርግባት በዓሉ ክብሩ እሁድ ነው። ቅዳሴው ቅዳሜም አለ።
በጸሎት አብራችሁ የሰነበታችሁ ሰዎች እንዳትለዩ ለማለት ነው። ላልሰማ ማሰብ።
ጠዋት ነው ከሰዓት? ጠዋት ነው ከሰዓት?